ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንመካከር ሰዓት ወደ ትዕግስት ዋልተ ንጉስና ወደ እንግዳ ልናቀና ነው። ዛሬ ስለምን ያጫውቱን ይሆን?
አዎ፣ ትዕግስት እንግዲህ በተለያዩ ጉዳዮች ላይ የስነ ልቦና ላይ ነው የምትሰራው አይደለ? በትዳርም ይሁን በህፃናት አስተዳደግ ብቻ ከፍቅር ጋርም በተያያዘ ይሄ ስነ ልቦናችን ላይ በጣም ትሰራለች እና ለዛሬም እንግዲህ ሙሉ ታሪኩን ባንነግራቸውም በትምህርት ቤት አካባቢ አንዳንድ ጭምት የምንላቸው ልጆች አሉና እነዛ ምናልባት ጭምት ሆነው ጨዋ ሊባሉ ይችላሉ፣ ጎበዝ ሊባሉ ይችላሉ። ግን ደግሞ የራሳቸው የሆነ ችግር ሊኖርባቸው ይችላል እና ይሄንን ትምህርት ቤትም ቤትም ሳይረዳው ልጆቹ ግን በመሀል የሚያጡት ብዙ ነገር ይኖራል እና ሙሉ ታሪኩን እንዳንናገረው ግን በዚህ
መልካም።
ዙሪያ ትዕግስት ዋልተ ንጉስ ዛሬ ከእንግዳዋ ጋር የምትለን ነገር አለ። በጣም የሚጠቅመንና ልናተኩርበት የሚገባ ነገር ስለሆነ አብረን እንከታተላቸው።
እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ ሁሌም እንደተለመደው ልትመክረን ልታስተምረን እዚህ ስቱዲዮአችን ድረስ ተገኝታለች። ህድአት አማረ እዚህ ድረስ ተገኝታ ታሪኳን ልታስተምረን እንዲሁም ደግሞ ጥሩ መነቃቂያ በተለይ ደግሞ ወላጆች ለሆንን ሰዎች ልጆቻችንን እንዴት ማሳደግ እንዳለብን ደግሞ ጠቋሚ መልእክቶችን ጥላልን ትሄዳለች። ህድአት እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ብዙ ጊዜ አሁን በተለይ ደግሞ ስለ አንቺም ይህንን ፕሮግራም ሳዘጋጅ በተለየ ሁኔታ እዚህ ለበዓል ብዙ ጊዜ ደግሞ የለመድነው ነገር አለ። ትምህርት ቤት ውስጥ ስናድግ አብረውን ይጫወቱ የነበሩ ልጆች እኛ ላይ እኮ ተጽዕኖ ያሳድራሉ ብለን አናስብም።
ኮርስ
ልጆች ናን፣ እንደገና ደግሞ ልጅ ይረሳል ተብሎ ነው የሚታሰበው እና እንደ አጋጣሚ ሆኖ ደግሞ አንቺ በልጅነትሽ አብሮሽ ይጫወቱ የነበሩት ልጆች ተጽዕኖ አሳድረውብሻል። በተለይ ደግሞ በራስ መተማመን መንፈስሽ ላይ ካደግሽ በኋላ አውቀሽ ራስሽ ላይ እየሰራሽው የለወጥሽው ነገር ነው። በኋላ ላይ ትነግሪናለሽ። ከሱ እስቲ እንጀምር። ትንሿን ህድአትን አስታውሽን። ጓደኞቿ እንዴት ተጽዕኖ አሳደሩባት?
ትንሿ ህድአት ትንሽ በራስ መተማመን ነበራት ብዬ ውስጤ ነበረኝ፣ ግን reflect ማድረጉ ላይ ከብደኝ ነበረ። ያው በተለያዩ ምክንያቶች ለምሳሌ በምንድን ነው ብትይኝ፣ አሁን ትምህርት ቤት እኔ ስገባ አማርኛ አልችልም ነበር። ቤት ውስጥ ትግርኛ ነው አፋችንን የፈታ ነው። ምንም ነገር አማርኛ ማለት ያስቆጥረናል። አባታችን ሀሁ ትምህርቱን እናውቀዋለን፣ ግን ከሰው ጋር እንደዚህ ቋንቋውን መግባባት ከብደን ነበር እና ልክ አንደኛ ክፍል ስንገባ እንደውም እህቴ ወደቀች አንደኛ ክፍል፣ እኔ ነኝ እንደውም የተሸጋገርኩትና ትምህርት ቤት ስንገባ ያው ቋንቋ ካልቻልሽ ከማንም ተማሪ ጋር መጫወት አትችይም፣ በምን ትግባቢያለሽ?
በደንብ ችለው
እና አንደኛ ሁለተኛ ክፍል እስከምማር ድረስ በቃ ተቸግሬ ነበር እና መምህራን ሁሉ እነዚህ ልጆች ለምን ከትግራይ አምጥተህ እዚህ ታስተምራለህ? ኦሮሚያ ክልል ነው የተማርኩት እኔ፣ ግን ከዛ አምጥተህ እንዴት እዚህ ታስተምራለህ ይባል ነበር። አባቴ ኧረ እኔ እዚሁ ነው የወለድኳቸው አለ እሱ ራሱ፣ እንዴት እዚህ ተወልደው ይሄም ብቻ። ግን ከዛ በኋላ ይመጣል ራሱ ቋንቋ። ግን ቋንቋው ሲመጣ confidence ሽ ጠፍቶ ነው የሚጠብቅሽ። በጨዋታም ሊሆን ይችላል፣ በ class ም ሊሆን ይችላል። በምታደርጊያቸው ነገሮች ሁሉ ትንሽ የሚመስል ነገር ይገዝፋል። በተለይ ልጅ ደግሞ ስትሆኚ በቃ ይተወዋል፣ ልጅ እኮ ነው ይረሳዋል ትባያለሽ። ግን አትረሽም። እንዴ ለምንድን ነው እንደዚህ የሚያደርጉኝ ትያለሽ፣ ትጠይቂያለሽ። ግን ስትጠይቂ መልስ አታገኝም። ምክንያቱም ወላጅሽም ላትጠይቂ ትችያለሽ፣ ልትጫወቺ ነው እንደ ሄድሽው ልትማሪ ነው ልትባይ ትችያለሽ። እና አልጠይቅም ወላጆቼን፣ ያለኝን አቅም ለመጠቀም እሞክራለሁ፣ ጥረት አደርጋለሁ።
ጥረት ታደርጊያለሽ።
Class ውስጥ ለምሳሌ ትምህርቴን ላለመድከም እጥር ነበር። በአንዱ ቢጥሉኝ በአንዱ አልወድቅም። ግን ለምን የሚለው ጥያቄ ሁልጊዜ ውስጤ ይፈጥርብኛል። እያደግሽም ስትመጪ pain ኡም በራስ መተማመን መጥፋቱም ሰው ጫና የሚያደርግብሽም በዛው ልክ እየጨመረ ይመጣልና ለምን ምንድነው መፍትሄው ብለሽ ራስሽን ጠይቂያለሽ። ግን ያው ልጅ ስትሆኝ መልስ አታገኝም። ግን እኔ የራሴን ጥረቶች አደረግኩኝ እና አሁን ያለችዋን ህዳት ፈጠርኩኝ። ግን በልጅነት የሚፈጠሩ ተጽዕኖዎች በጣም ከባድ ናቸው። ትምህርት ጀምሬ እስክጨርስ ጸባይ A ነበርኩ። የአማረ ገብረ ማርያም ልጅ እኮ ጸባይዋ A ነው፣ ልጄ እኮ A ናት ሁልጊዜ ይባላል። ግን ጸባይ A ያመጣ ሁሉ ጸባይተኛ ነው ማለት አይደለም። እኔ ጸባይተኛ የሆንኩበት ምክንያት ያሉት ተማሪዎቹ አንድ ተማሪ ላይ ተጽዕኖ ሲያሳድሩ ዝምታን ትመርጫለሽ። በዛ ዝምታ ውስጥ ጸባይ A ሆንኩ።
ስለምትፈሪ ነው ማለት እችላለሁ።
ያ አዎ፣ ከጎበዝ ተማሪ ጋር መሆን ብፈልግ እኔ እንዲያግዙኝ አብሬያቸው ማጥናት ብፈልግና አብረውኝ መሆን ካልፈለጉ ያ አንድ ራሱን በራስ መተማመን ይቀንሳል። ስለዚህ ደከም ካለ ተማሪ ጋር ልትሆኝ ነው ማለት ነው። ስለዚህ ያንን ነገር ለማስተካከል እንትን ስትይ ውስጥሽ በጣም ነው የሚወጠረው። ብዙውን ጊዜ ወላጆች ልጆቻቸው ሁልጊዜ 10 ከ10 ሲያመጡ ጸባይ A ሲያመጡ፣ በቃ grade ኣቸው ከፍ ሲል ወይኔ ልጄ እኮ ብለው በቃ ለሰው ሁሉ ለማውራት፣ ለመጣው እንግዳ ለሁሉ ማውራት ይፈልጋሉ። ደከም ሲል አያወሩም። ለምን ብለው ልጆቻቸውን ነው የሚጠይቁት። በብዙ መንገድ እኮ ሰው ሊወድቅ ይችላል፣ ሊያልፍ ይችላል። ግን ወላጆች ብዙ ጊዜ ጥሩ ነገር ነው ከልጆቻቸው የሚጠብቁት። Of course ይሄ የሁሉም ወላጆች እንትን ነው።
እንደውም በጣም ጥሩ ሀሳብ ነው ያነሳሽው። ግን እንደው ከዚህ ጋር ማያይዘሽ በደንብ ብታወሪኝ በተለይ የማግለሉ ነገር፣ ምክንያቱም እኔም ሁላችንም ልጅነት አለን እና ሁሉም ሰው ልጅነቱ አስደስቶት አልፏል ብዬ አላስብምም አላምንም። እና ጓደኞችሽ ይሄ የማግለሉ ነገር፣ ከዛ በኋላ ደግሞ ቤት ውስጥ ስትሄጂ ደግሞ አለመናገሩም ነገር አለና እሱን እስቲ አያይዘሽ ብታወሪ በጣም ደስ ይለኛል። እንዴት ነበር የሚያገሉሽ? ምክንያቱም ወላጆችን እንዲያውቁት እና ልጆቻችንንም እንድንጠብቅ።
አዎ ማለት አዎ ማግለል ልንለው አንችልም። ሙሉ ለሙሉ ላያገሉሽ ይችላሉ። ግን እኔ እንደዛ ይሰማኛል። ምክንያቱም confidence ኤን አንዴ ስላሳጡኝ እንደዛ ሊሰማኝ ይችላል፣ ወይ እንደዛም ሊያደርጉሽ ይችላሉ። ግን እንደዚህ ያደረጉኝ ብዬ ሄጄ ቤት አልናገርም። በአንድ አጋጣሚ ከአንድ ሰው ጋር ተጋጨውና ትምህርት ቤት አይደለም ሰፈር ውስጥ ቤት ውስጥ ልልሽ፣ ከቤት አንወጣም፣ ቤት ውስጥ ነው። በአንድ አጋጣሚ ከአንድ ሰው ጋር ተጋጨውና ያ ሰው ወንድሜን የመታብኝ፣ እኔ ደግሞ መታብኝ ብዬ ስመታ ብቻ እንደዛ circle ነገር ተሰራና ከዛን ሄደው ወላጆቼ ጋር ሲናገሩ እኔ ነኝ የተመታሁት። በቃ እንደዛ ከሆነ ለምን ብዬ ከዛ በኋላ ምንም አይነት ነገር የሚፈጠርብኝ ጫና ለቤተሰቦች አልናገርም። ብዙን ጊዜ ወላጆች እነሱ ያጡትን ነገር በልጆቻቸው ማግኘት ስለሚፈልጉ አባቴ እስከተወሰነ ድረስ ነው ሄዶ ተምሮ ያቆመው። ስለዚህ በጣም ትምህርት በጣም ስለሚወድ በቃ እሱ እድሉን ስላላገኘው በልጆቹ የትምህርት እድሉን በጣም ከፍ እንዲል እንዲሰፋ ይፈልጋልና ትምህርትና ትምህርት ላይ ብቻ ነው focus ኡ። በትምህርት ዙሪያ ያለን ጥያቄ እንደፈለግን ይመልስልናል። ከዛ ውጭ ያለ ግን ለምን ምንድን ነው በቃ እንደዛ ነው የሚለው። ምክንያቱም ከአንድ ሰው ጋር ተጋጭቼ ብሄድ ልትማሪን የላኩሽ ለምን ተጣላሽ ነው ልትባይ የምትችይው። ምክንያቱም ከቤት የምንወጣው ትምህርት ቤትና ትምህርት ቤት ብቻ ነው። ከዛም በራሴ ልትወጪ ትሞክሪያለሽ፣ ጉልበትሽን ለመጠቀም ትሞክሪያለሽ፣ የተለያየ ነገርና ከዛ ሳይሆን ሲቀር okay ብለሽ ራስሽን ታገያለሽ። ከዛ በኋላ ለምን ብቻዬን ሆኜ አልሞክረውም? ከዛ ሙሉ ለሙሉ ምክንያቱም ልጆች መጫወት አለባቸው ሲማሩ አይደል? ብዙ ነገር ማየት አለባቸው። ግን በጨዋታ ውስጥ ራሱ እኮ ትምህርት አለ። ግን ያንን ነገር okay ቢቀርስ ቲና ሙሉ ለሙሉ ወደ ትምህርትሽን focus ታደርጊያለሽ። ለእኔ ከብዶኛል።
ምናልባት ይህን ፕሮግራምም የሚከታተሉ ተመልካቾቻችንም ሊሆኑ ይችላሉ እና እንደ ኢትዮጵያዊ ስናስብ ታዲያ ምንድን ነው ክፋቱ ብለን የምናስብ ሰዎች ልንኖር እንችላለን። ትምህርትና ትምህርት ላይ ብቻ focus አድርጊ ወይም ትኩረት አድርጊ ማለቱ ምንድን ነው ክፋቱ ብለው በጣም ብዙ ሰዎችም ሊያስቡ ይችላሉ። እና ምንድን ነው ያጣሽው ነገር፣ ምንድን ነው ያጎደሉት ቤተሰቦቼ ብለሽ የምታስቢው? በእርግጥ ቤተሰቦች የሚችሉትን ሁሉ ነው የሚሰጡ እና የአቅማቸውን ነው የሚያደርጉልን ብዬ አምናለሁኝ። እኔ ራሱና ግን ምንድን ነበረ ያኔ maybe ሳይታይ የታለፈው ብለሽ የምታስቢው ህዳት?
የልጆች ስነ ልቦና አልታየም ብዬ አስባለሁ። የልጆች ስነ ልቦና በጣም ከባድ ነው። እያደገ ሲሄድ ደግሞ ኑሮሽ ላይ ተጽዕኖ ያሳድራል እና በራስ መተማመን ከሌለኝ፣ ለራሴ ኃላፊነት ማልወስድ ከሆነ፣ ከተጠያቂነት እማመልጥ ከሆነ፣ ማልጠይቅ ከሆነ፣ መጠየቅ እየፈለግኩኝ በጣም ብዙ መጽሐፍ አገላብጣለሁ። ቤት ገብቼ ለአንድ መምህር መጠየቅ የምችለውን ብዙ መጽሐፍ ቤት ውስጥ ገብተሽ ታገላብጫለሽ። ስለዚህ ይሄ ሁሉ ይቀንስ ነበረ ድካም አይደል? እና በቃ በእንደዛ ሂደት ውስጥ ብዙ ነገር ያሳጣሻል እንዳልኩሽ ነው። በቃ አንድ ሰው ደግሞ በራስ መተማመን ከሌለው ምንም እውቀት ቢኖርሽ ማውጣቱ የጋን ውስጥ መብራት ነው የሚባለው። አዎ በቃ እንደዛ ነው የምትሆኙ።
የሰባተኛ ክፍሉን ነገር እስቲ አውሪኝ። በተለይ ያጋጠመሽን ነገር። አንዲት ጓደኛ ነበረችሽ እና ነግረሽኝ ነበረ። እስቲ ለተመልካቾች ደስ ይለኛል፣ ያስተምራል ብዬ ስለማስብ።
አዎ ዝቅተኛ ቤተሰብ ውስጥ ነው ያደግኩት። እንደዛ ሲያሳድጉን ለእኛ ግን በቃ በደንብ አድርገው ነው እናትና አባት ያሳደጉን። እንደ ዝቅተኛ ኑሮ አይደለም ያደግነው። በቃ ለእኛ ሲሉ በጣም ለፍተዋል። በጣም በቃ ከምነግርሽ በላይ እናትና አባቴና አሉ ደግሞ ይኖራሉ አካባቢሽ ላይ የደህና ቤተሰብ ልጆች አብረን የምንማር አብረን ያደግን እንደዛ እንደዛና ያው በትምህርት ዓለም financial ደከም ካልሽ ያለውን መደበኛ ትምህርት ብቻ ነው የምትማሪው። ጎን ለጎን የሚሰጡትን class ኦች ላትወስጂ ትችያለሽ። በቃ ቤት ውስጥ ነው አባታችን ያስጠናናል። በተለያየ መንገድ material ም ሲሟላ ያው ታጠኛለሽ። ያው ሌሎቹ ደግሞ መምህር ተቀጥሮላቸው ይማራሉ። ጓደኞቻችን ከኛ ጋር መደበኛ ትምህርት ይማራሉ። Tutor የሚሰጡትን class ኦች በገንዘብ ይማራሉ። እንደዛ ሆነና ከ7 ወደ 8 ሳልፍ ይመስለኛል ከጓደኛዬ ጋር እኩል ነው ያለፍነው። ማለት ውጤታችን ከፍ ዝቅ ይበል እንጂ እኩል አለፍን። አየሽ እኛ የደህና ቤተሰብ ስለሆንን ጥሩ ውጤት አምጥቼ አለፍኩኝ። በቃ ሁልጊዜ ግን እናንተ እንዲህ ናችሁ ስትለኝ አልገባኝም። ማለት ሰባተኛ ክፍል ላይ እኔ ምንም ነገር አልኩሽ ከማህበረሰብ ጋር እንዲህ ስለማንቀላቀል ልጆች የሆነ ሰው የሆነ ነገር ቢለን እንዲህ ተባልን ነው እንጂ የምትይው ቤት ሄደሽ ምን እንደሆነ ትርጉሙን ስለማታውቂው
አልተሰማሽም። ሰው ታዲያ እንዴት ጎዳሽ? ምናልባት
እየቆየ ሲሄድ የዛኔ ሄጄ ለወላጆቼ ስለነግራቸው ደንግጠዋል። የደነገጡበትን ምክንያት ፊታቸው ላይ አነበብኩት ድንጋጤውን፣ ግን አልገባኝም በሰዓቱ። እነሱም ለእኔ ሊያብራሩልኝ አልፈለጉም። እና ግን እያደግሽ ስትሄጂ ምናምን ያው ወደኋላ አንዳንዴ ትውስታ ይወስድሽ የለ፣ እያደግሽ ስትሄጂ ያ የተባልሽው ነገር ልጅ ነሽ አትረሽም። እያደግሽ ስትሄጂ ይመጣልሻል ለምን እንደተባልሽ። በጣም ነው እንትኑ ህመሙ በጣም ከባድ ነው።
እየቆየ እየቆየ ተሰማ
እየቆየ እየቆየ ጭራሽ ባለበት አይደለም የሚቆየው። እድሜሽ ሲያድግ pain ኡ እያደገ ነው አብሮት የሚሄደውና ሰው እኮ የአቅሙን ነው የሚኖረው አይደል? የአቅሙን ያህል ትሄጃለሽ፣ ትለፊያለሽ ፈጣሪ እስከፈቀደልሽ። ከዛ በኋላ በቃ ከተባለሽ ኑሮሽን ምርጫ መርጠሽ ነው የምትኖሪው። እና የውጤቱ ጉዳይ የኢኮኖሚ ከፍና ዝቅ ሲሆን እየቆየ ሲሄድ በጣም ነበረ የሚያመኝ።
ከብድሽ ነበረ
አዎ እኔም ብቻ አይደለም የተናገረችኝ ቤተሰቦቼንም ጭምር ነው። እና በቃ እያደግሽ ስትሄጂ ለቤተሰብሽም እንትን ታደርጊያለሽ። አዎ መንከባከብ ትፈልጊያለሽ፣ ብዙ ነገር እነሱን support ማድረግ ትፈልጊያለሽ።
የተሰማሽ።
Financial እንኳን ባይሆን እንዲነኩብሽ አትፈልጊም። ማንም ሰው ወላጅ እንዲነካበት አይፈልግም። እና ይከለክለኝ ነበር።
ከዚህ ጋር እንዲያውም አያይዘሽ ጨዋታ አንድ ነገር ብለሽኛል። በጣም አንዱ የሚሰማኝ የነበረው ነገር ጓደኞቼ ጨዋታ ብለሽኝ ነበረ። ጨዋታ ከኔ ጋር ሲፈልጉኝ ነው የሚመጡት፣ እነሱ መጠቀም ሲፈልጉ እኔ ስፈልጋቸው ይሰማኝ ነበረ እና ተወዳጅነት አይሰማኝም ተፈላጊነት ብለሽ እስኪ።
Yeah አዎ እሱ ደግሞ ምን መሰለሽ፣ አዎ እሱ ደግሞ ምን መሰለሽ ኮሌጅ ድረስ ተከትሎኝ ሄደ። እነዚህ አሁን ያልኩሽን ቅድም ልጅነት ላይ የነበሩት ነገሮች የግል ኮሌጅ እማር ነበር ዩኒቨርሲቲ ከመግባቴ በፊት። እና እንዴት ነው ማጣጣም የምችለው ማለት ውስጥሽ ያለ ነገር አለ።
አዎ
እንዴት ነው አሁን ደግሞ አዲስ ሰው አዲስ ፊት ነው የምታየው እና እንዴት ነው ደግሞ ከነዚህ ጋር መቀጠል የምትችለው ትያለሽ። ከዛ በጣም ተጫዋች ነበርኩ። በቃ ሁልጊዜ ነው የምስቀው ነው ወይኔ አንቺ ልጅ አይከፋሽም እስከሚሉኝ ጓደኞቼ ነው የምልሽ። ወይ ታድለሽ ሁልጊዜ እንደሳቅሽ ነው በቃ ሁልጊዜ ፈገግ እንዳልሽ። እኔ ግን ያንን የማደርገው ሰው የውስጡን ህመም ለመደበቅ ነው። ግን የሆነ serious ነገር ሲሆን ሁልጊዜ ስለምስቅ ስለምጫወት መሰለኝ አትቀላቀይ ማለት እኔ ሳቅ ጨዋታ ከብዙ ሰው ጋር የሚያገናኝ ይሄ sociable የሆነውን ነገር የሚፈጥር ይመስለኝ ነበር። ስጠይቅ ራሴን ግን እንደዛ አይደለም። ምናልባት እነዛ ሰዎች ሲደብራቸው ብቻ ህድአት ብለው ሊጠይሩሽ ይችላሉ። አሃ ነው እንዴ ብለሽ ደግሞ እንደገና እና እንዴት ነው ማስተካከል ልክ የመሰለሽን ነገር ያንን ያለሽን ነገር ለማስተካከል ስትጥሪ ጭራሽ ሌላ ነገር እያበላሸሽ ነው የምትሄጂው። ከጎንሽ ነው አይ ይሄ እኮ እንዲህ አይደለም ብሎ እንኳን የሚመክርሽ ሰው ላይኖር ይችላል። እና እንዴ ኧረ ይሄ ነገር እንዴት ነው ብዬ ከዛ serious መሆን እንደገና ጀመርኩ። እንዴ እሱም አልሆነም እንዴ የሆነ በቃ የሳትኩት ነገር አለ ማለት ነው ብዬ በቃ
እሱም አልሰራም። ይቅርታ እንዲያውም ስላቋረጥኩሽ እና ይሄ ሆነው እንዴት ከጓደኞችሽ ጋር በማህበራዊ ህይወት ተጣጥመሽ መኖር እንዳለብሽ ስላልተለማመድሽው ነው ማለት እችላለሁ።
exactly አዎ፣ ምክንያቱም እንደነገርኩሽ ነው።
አልተለማመድሽም ከታች ጀምሮ።
አዎ ከትምህርት ቤት ቤት ከቤት ትምህርት ቤት ራሱ ለመሄድ አባቴ ሰዓት ይዞ በዚህ ሰዓት ትደርሳላችሁ ትምህርት ቤት ከዚህ ብትነሱ ከትምህርት ቤት እዚህ ብትደርሱ በቃ 15 15 ደቂቃ ነው። ሰው ራሱ ሰላም ለማለት ቆመሽ ሰዓት ይሄድብሻል መንገድ ላይ። ስለዚህ ያ ነገር እንዴት ነው ከማህበረሰብ ጋር መኖር የምችለው የሚለውን ነገር ሳይኖር ሲቀር ልክ እንደዚህ ደግሞ ራስሽን ችለሽ ስትወጪ ደግሞ ያኔ ግጭቱ ይመጣል። ከሰው ጋር ትጋጫለሽ፣ ከራስሽ ጋር ትጋጫለሽ፣ በጣም ትበሳጫለሽ እና በጣም ከባድ ነበር በተለይ የኮሌጁ። ከዛን ዩኒቨርሲቲ ገባው። ዩኒቨርሲቲ ገባ የመጀመሪያ ዓመት ላይ ተቸገርኩ። የመጀመሪያ ዓመት አስታውሳለሁ። በቃ በብዛት መነጽር እጠቀም ነበር። Confidence ማጣት መነጽር ያስጠቅማል። ያኔ ነው ያወቅኩት። ሰው ለዝነጣ ነበረ የሚመስለው።
መነጽር ታደርጊ ነበር።
የመጀመሪያ ዓመት ከማንም ሰው ጋር አልግባባም። Assignment ከሰው ጋር መስራት አቃተኝ። ከዛ ሁለተኛ ዓመት ላይ እግዚአብሔር ይመስገን ምርጥ ጓደኞች አገኘሁ። እስካሁን ድረስ አብረውኛሉ። በጣም ብዙ ነገሬን የቀየሩት፣ confidence እንዲኖረኝ ያደረጉኝ፣ ያለሽን እንከን ይነግሩሻል። እንከንሽን እንዴት ማስተካከል እንዳለብሽ ይነግሩሻል። በየት መንገድ መሄድ እንዳለብሽ፣ ማድረግ የምትችይውን በምን አይነት መንገድ ማድረግ እንዳለብሽ የሚነግሩሽ እና በቃ ሌላ ሰው ሆንኩ ዩኒቨርሲቲ። አሁን ከነሱ ጋር ሳላገኛቸው ወይ ሳልደውልላቸው መቆየት አልችልም። በቃ በጣም ጥሩ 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 ጓደኞቼ ቢያንስ መንገድ አሳዩኝ እነሱ።
ጓደኞችሽ ናቸው። አዎ። ስለዚህ እንዴት ወጣሽ? አዎ በቃ በልጅነትሽ የነበሩት ጓደኞችሽ ህይወትሽ ላይ ተጽዕኖ አሳደሩብሽ። ካደግሽ በኋላ ኮሌጅ ድረስ ተከትሎሽ መጣ። ከሰው ጋር መግባባት አልቻልሽም ነበር።
Yeah,
ከባድ ጊዜ ነበረሽ። ከዚህ እንዴት ወጣሽ? ከዚህ ችግር ውስጥ እንዴት እርዳታ አገኘሽ?
በተለያየ መንገድ ትወጫለሽ ከእንደዚህ።
አዎ
አዎ፣ አንደኛ አነባለሁ፣ የሳይኮሎጂ ነገሮችን አነብ ነበር። ጓደኞቼን አገኛለሁ። Therapy ወሰድኩ።
Counseling፣ ምክክር፣
እነዚህ አዎ ምፈልጋት ህድአት ማለት ውስጤ ያለችው ግን ሳትወጣ የቀረችዋን ህድአት መጣች። በቃ እራሷ ማለት ነው።
ነፃ
በስመ አብ አሁን ያለችዋን ህድአት ሂጂ እንዴት እንደምወዳት አትጠይቂኝ። በጣም ማለት ነው። አዎ በጣም በቃ ማለት ጠንካራዋ፣ ሁልጊዜ መንፈሴ ጠንካራ ነው። ግን ያንን መንፈስሽን reflect የምታደርጊበት ቦታና ጊዜ ከሌለ ምንም ነሽ፣ ምንም በቃ እንትን አታደርጊም፣ አንድ እርምጃም አትራመጅም ህይወትሽ ላይ። እና አሁን ግን ብዙ መንገድ ነው የተጓዝኩት፣ በጣም ረዥም መንገድ፣ ማንኛውም ሰው ሊመኘው የሚችለውን መንገድ እየተጓዝኩ ነው። እግዚአብሔር ይመስገን።
በጣም ደስ ይላል። ከዚህ ጋር ተያይዞ አንድ የጻፍሽው ደብዳቤ አለ። ያው ፈቃድሽ ሆኖ ስላነበብኩት ማለት ነው። በተለይ ደግሞ therapy ሽን ስትጨርሺ የጻፍሽው ደብዳቤ አለና ይህንን የጻፍሽው ደብዳቤ አንቺ ላይ
እስቲ
ተጽዕኖ ላሳደሩት ሰዎች በልጅነትም ቢሆን ጠባሳ ጥሎብሽ ማለት ከባድ ነበረ ስትነግሪኝ የነበረው ነገር ላንቺ ጉዞ ቀላል እንዳልነበረ ከዚህ ፕሮግራም በፊትም ስናወራ ነበር። እዛ ደብዳቤ ላይ ደስ የምትል ነገር አነበብኩኝ። እኔ ይቅር ብያለሁ፣ አልፌዋለሁ። ከዚህ በኋላ ለሚደርስብኝ ነገሮች በሙሉ ተወቃሽ እናንተ ሳትሆኑ ከዚህ በኋላ ህድአት ለህድአት ኃላፊነት 100% ሳይሆን 1000% ልክ ነኝ። እዛ ላይ ደብዳቤው ላይ ያየሁት 1000% ኃላፊነት ወስዳለሁ፣ ምክንያቱም ይቅር ብያችኋለሁ።
exactly.
ስለዚህ ይሄ ማለት ለረጅም ጊዜ ተሸክመሽ እንደው ጥሩ ቃል ላይሆን ይችላል፣ ቂም ልበለው፣ ብዙዎቻችን ይዘን ነው የምንሸከመው።
አዎ ልትዩ ትችያለሽ። አዎ እንደዛ ነው።
ከዛ በኋላ ጣልሹ። ስለሱ ንገሪኝ እና ምን አይነት ስሜት ተሰማሽ?
አዎ
ምን ጠቀመሽስ?
ይቅርታ በጣም ነው የሚጠቅመው። ቲጁ diary ጽፋለሁ። Diary አለኝ እና diary ላይ ብዙን ጊዜ ውስጤ ነው የማወራው፣ በውስጤ አወራዋለሁ። ግን አንዳንዴ የውስጥሽ ካልወጣ እንትን አይሆንም፣ እረፍት አይሰማሽም።
አዎ ትክክል ትክክል።
ብዙ ሰዎች የሚመስለኝ ይቅርታ ካልተባባሉ ይመስለኛል ወደ ቂም በቀል ይሄ ሰው መገዳደሉ አይነት ነገር የሚካሄደው እና ቶሎ መንቃቱ አስፈላጊ ነው ብዬ ነው የማስበው። እኔ ሁልጊዜ በውስጤ አወራዋለሁ ማለት ሁልጊዜ ብዙ ነገር ያደረጉኝን ሰዎች እያሰብኩ በቃ ልነግርሽ አልችልም። ብዙ ነገር ነው በቃ የሚሰማኝ።
ታለቅሺ ነበረ?
እንዲያው
እስቲ ስለሱም ንገሪኝ። ታለቅሺ ነበር? ትናደጂ ነበር? ይቅርታ አቋረጥኩሽ፣ ግን በደንብ ተመልካቾች እንዲያውቁት ስለምፈልግ ነው።
እናደድ ነበር። እሺ
በተለይ ደግሞ እያንዳንዱ ውድቀትሽ ሊሆን ይችላል ያልተሳኩልሽ ነገሮች እነሱን ነበር የምትወቅሹ የነበረው። ከተሳሳትኩ አርሚኝ።
exactly አዎ እሞክራለሁ ብዙ ነገር ሳይሳካ ሲቀር ያኔ እንዲሆነው ነው አሁን እንዲሆነው እነሱ እንደዛ ባያደርጉኝ ኖሮ አሁን ይሄ ነገር ይሳካ ነበረ ብዬ በቃ ሁልጊዜ እንዴት ነው አንድ እርምጃ ወደፊት ሁለት እርምጃ ወደኋላ ነበረ የሚሄደው።
ስለሱም እስቲ ንገሪኝ።
በጣም ተቸገርኩ በቃ። እና የሆነ ነገር ሳይሳካልኝ ሲቀር በቃ መናደድ ነው በቃ ማልቀስ ከአቅሜ በላይ ሲሆን ነው እንጂ ማለቅሰው አላለቅስም። ሁልጊዜ እነዛን ሰዎች ነው በቃ እንትን የማደርጋቸው። የሆነ ነገር በተፈጠረ ቁጥር ወደኋላ ነው የምመለሰው። ከዛን አንድ ቀን diary ላይ እንደውም diary ላይ ብዙ አልጻፍኩትም ማለት ይቻላል፣ ግን ረዥም ብዙ page ነው የወሰደው። ይሄ ሁላ ነው እንዴ ብዬ ውስጥ ይሄ ሁላ ነው እንዴ ያዝኩት እስከምል ብዙ page ወሰድኩኝ diary ላይ። እና ከዛን እንዳልሽው ደብዳቤ ላይ ስጽፈው ነው more የውስጥሽ ይሄ አዎ የውስጥሽ ረዥም ዓመት እንዲህ ጎብጠሽ ተሸክመሽ ተሸክመሽ የሆነ ሰዓት ላይ ስትነሽ የሆነ ወገብሽ ቀቃቃቃ ነገር ብሎ ቀጥ የምትይው ነገር አለ አይደል?
Forgiveness therapy ላይ ይመስለኛል። አዎ
ያ ስሜት ይሰማሻል። ቃል ልነግርሽ አልችልም። እውነት ይሄ ነገር ከውስጤ ወጣ ነው ያልኩት። ከዛ በኋላ diary ላይ ጽፌ ከራሴ ጋር አውርቼ ፈጣሪን አመስግኜ ደብዳቤውን ጽፌ ስጨርስ በቃ ሌላ ህድአት። አሁን ህድአት ያለችው ወደኋላ አትመለስም። ማንንም ሰው አልወቅስም። እግዚአብሔር ይመስገን አላማርርም። ከዛን ጊዜ ጀምሮ የምችለውን ያህል አደርጋለሁ። ብዙ ተግዳሮቶች ነበሩ የነበሩት ፊት ለፊቴ። ተግዳሮት ልለው አልችልም። እኔ ነኝ ተግዳሮት አድርጌ እነዛን ሰዎች ፊት ለፊቴ ላይ I think እንትን ጋር እጃቸው የነበርኩት ልበል። እነዛ ሰዎች እኮ አውቀውም ሳያውቁም ሊሆን ይችላል እኮ እንደዛ ያደረጉት አይደል? ምናልባት ለእኔ ጥሩ እኮ አስበው ሊሆን ይችላል እንደዛ ያደረጉት። ግን እኔ ጋር ግን ሲመጣ ልክ አልሆነም። ለአንቺ የታሰበው ለእኔ ቢሆን ልብስ አይሆንም አይደል?
በቃ እንደዛ ማለት ነው። ለአንዱ የሚሆነ ለአንዱ አይሆንም። ግን እኔ ሁልጊዜ በቃ ወቀሳ፣ ያው ሁልጊዜ ሰው እየተወቃቀሰ ነው የሚኖረው። እከሌ እንዲህ አድርጎኝ እንዲህ አድርጎኝ እከሌ እኮ እንዲህ ባያደርግ እንዲህ አንሆንም ነበር ምናምን ነው አይደል?
ወደኋላ
ግን መተው በቃ ተውኩት። መተው ትልቅ መድኃኒት ነው ልበልሽ። ከዛች ቀን ጀምሮ ያለችዋን ህድአት ልነግርሽ አልችልም ቲጁ። በጣም በራስ መተማመን ያላት ጠንካራ ሴት ልልሽ እችላለሁ። በጣም ኃላፊነት አትፈራም። አሁን ያለችዋ ህድአት ኃላፊነት ወስዳለሁ። ብዙ ነገሮችን ተጠንቅቄ ነው የማደርገው። እያንዳንዷ እርምጃዬ ስኬታማ ነኝ አሁን ላይ። ምናልባት የትኛውም አይነት ሴት ውይ እንደ ህድአት ብሆን ትል ይሆናል። አዎ ቢያውቁኝ አሁን ያለችዋ ህድአት ጠንካራ ሴት፣ ጠንካራ ሚስት ልትሆን የምትችል ወይም የተዘጋጀች ልል እችላለሁ። ጠንካራ እናትም ልትሆን የምትችል፣ የማህበረሰብን ኃላፊነት ተቀብላ በአግባቡ ልትራመድ የምትችል ህድአት አለች አሁን፣ እግዚአብሔር ይመስገን።
በጣም ደስ ይላል። ትናንትና ሰውን ለመሆን ትመኝ ነበር ማለት ሰውን እያየሽ እከሌን ብሆን እከሌን ብመስል ትይ ነበረ።
አዎ አዎ
ዛሬ ደግሞ በጣም ራስሽን በጣም ወደሻት አክብረሻት፣ እንደውም ሰዎች እኔን ለመሆን ይመኛሉ እስከ ማለት ድረስ ደርሰሻል።
በጣም wow በጣም ለራሴ ትልቅ ክብር አለኝ።
በጣም ደስ ይላል። ስለዚህ የመጨረሻ ጥያቄ የሚሆነው
እሺ
ከአንቺ ህይወት ምን እንማር? በተለይ ደግሞ ለወላጆች፣ ምክንያቱም ህይወት ትምህርት ብቻ ስላልሆነ እኔም እደግፍሻለሁኝ። የትኛውን ነገር እንዳንዘነጋው ወይንም የትኛውን ነገር መርሳት የለብንም ልጆች የምናሳድግ ወላጆች ምን እንመልከት ከአንቺ ህይወት ተነስተን?
ለወላጆች አንድ ምክር የምመክረው ልጆች የሚፈልጉት የሚጠይቁት ሁሉ የሚያስፈልጋቸው አይደለም። ወላጆች የሚሰጡት ነገር ሁሉ ለልጆች አስፈላጊ አይደለም። ማመጣጠን የሚባል ነገር አለ። አንድ ህፃን ልጅ ትምህርት ላይ ብቻ ትኩረት አድርግ ቢባል ልጅ ነው አይደል? ይቁነጠነጣል።
አዎ
ጓደኞቹ ሲጫወቱ መጫወት ይፈልጋል።
አዎ፣
ሲዝናኑ መዝናናት ይፈልጋል። አይምሯችንም መዝናናት ይፈልጋል። በጨዋታ እኮ ነው አይደል? ብዙ ነገር ትምህርት ቤት አስተማሪ ስላስተማረሽ ብቻ አይደለም፣ በብዙ ነገር ነው ማህበራዊ ህይወት ትማሪበታለሽ ከልጅነትሽ ጀምሮ ከልጆች ጋር ስትጫወች እና ልጆቻቸውን ልጄ ጎበዝ ነው፣ አዎ ሁሉም ወላጅ ልጁ ጎበዝ እንዲሆንለት ይፈልጋል።
ትክክል።
አንዳንድ ወላጆች ይስታሉ። በቃ ልጆቻችን ትምህርት ላይ ብቻ ትኩረት ያድርጉ ብለው ሌላውን ያለውን ይሄ ከማህበረሰብ ጋር ያላቸውን ግንኙነት ሌላውን ያላቸውን ተሰጥኦ ሁሉ እንዳያወጡ በትምህርት ብቻ አጥረው እሱ ነገር ጥሩ ነው ብዬ አላስብም። ልጆች ያላቸውን ነገር ያላቸውን መክሊታቸውን እንዲያውቁት መገፋፋት አለባቸው ወላጆች ብዬ አስባለሁ። ትምህርቱ እንዳለ ነው። ሁሉም ህፃን ልጅ በራስ መተማመን ኖሮት እንዲያድግ ያስፈልጋል።
ከይቅርታ ውስጥ ጋር በተገናኘስ ምናልባት
እቤት ውስጥ አጋጣሚ ልንገርሽና እቤት ውስጥ ስናድግ በየ15 ቀኑ አባታችን ስብሰባ ነበረ ቤት ውስጥ እና በቃ ቀጥ ብለሽ ነው እንደ ወታደር ነው የምትቀመጪው። ከዛም በ15 ቀን ውስጥ ቤት ውስጥ ያሉ ልጆች ምን አጠፉ፣ ምን ጥሩ ጎን፣ ደካማ ጎን እየተባለ ይነገርሻል።
እንደ ግምገማ ነው ልበል?
በይው እንደዛ እንቀመጥ ነበረ። ከዛ ባለው አጋጣሚ ሁሉ በቃ አባታችን ይነግረናል። ያው ሴትም ነሽ ደግሞ የሴቶች ደግሞ ስታድጊ ያለው ይሄ የስነ ተዋልዶ ነገር አለ አይደል? ወንዶች ደግሞ ውጡ ሲባልና እንደዛ ነው ያደግነው እና ስናድግ እንደዚህ አይነት ነገር አዎ መጥፎ ነገር አልፈጠረብንም። አየሽ አዲስ ነገር አልሆነብንም። እኔና እህቴ ላይ ይሄ ስነ ተዋልዶ ብዙ confidence ሽ እሱ ላይ ይጨምራል።
አዎ ብዙ።
በሌላው ስታጪው በሌላው እንትን ታደርጊዋለሽ።
ስለዚህ መነጋገር ነበረ ማለት ነው ቤታችሁ።
መነጋገር ነበረ ግን ከአንድ ወገን ነው፣ ከአንድ ወገን ነው።
ታዲያ የቱ ጋ ነው ያጣሹ? እና አንድ ወገን ነው የሚናገረው፣ ቤተሰብ ነው ንግግር የሚያደርገው የሚመክረው።
አዎ የሆነ ሰዓት ድረስ አንድ ወገን ብቻ ነው የሚናገረው። በቃ ወላጆች ቁጭ ይላሉ፣ እንዲያጠፋሽ እንዲያደረግሽ፣ ጥሩ ጎን ይሄ ነው፣ በትምህርታችሁ በርትታችኋል፣ በጸባያችሁ እንዲያርጋችኋል፣ በርቱ፣ ይሄን አስተካክሉ ነው የምትባዩ እንጂ ሀሳብ አለሽ አይባልም ነበር። ለምንድን ነው የእኛን ሀሳብ ማይሰማን ብዬ ብዙን ጊዜ ራሴን እጠይቅ ነበርና የሆነ ሰዓት ላይ ለምንድን ነው የእኛን ሀሳብ ማትሰማ ምናምን ብዬ ወረደ መናገር ጀመረች፣ ጎረመሰች አይነት ነገር ተባለ። ትንሽ ግርግር ቤት ውስጥ ተፈጠረ። ከዛ በኋላ ግን አባቴ okay የልጆቼን ሀሳብ ለካ አልሰማም ነበር፣ በቃ ከዚህ በኋላ ብሎ እንትን መጣ፣ መነጋገሩ መጣ ቤት ውስጥ። ከዛ በኋላ ተሻሻለ። ግን የተሻሻለው ቅርብ ጊዜ ወደዚህ ሆነ እና ግን ለይቅርታው እዛው እዛው ነገሮች እየተፈቱ ቢካሄዱ ጥሩ ነው ብዬ ነው የማስበው። ማለት አንድ ወገን ብቻ ባይሆን እኔ አንቺን ብቻ እየሰማውኝ ማድግ ከሆነ የሌላውስ፣ እኔ አንቺም የኔን ብቻ እየሰማሽ የምታድጊ የምትኖሪ ከሆነ የሌላውስ። ስለዚህ የሁሉንም መሰማት መቻል አለበት ብዬ አስባለሁ። ይቅርታ በጣም ትልቅ ነገር ነው ቲጂ፣ በጣም ከምነግርሽ በላይ። እና አንዳንዴ ሁሉ እኮ ከሰው ጋር ለመኖሩ ራሱ እኮ ሳታጠፊ እኮ ይቅርታ ትጠይቂያለሽ አይደል? በቃ በሰላም ለመኖር ስትይ ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ሲኖሩ ይቅርታ በጣም አስፈላጊ ነው። ይቅርታ ማድረግ እኮ የተደረገውን ነገር መርሳት ማለት አይደለም፣ መተው ማለት ነው። ስትታየው ግን ይቅርታ አድርገሽ ወደ ነበረበት ግን አትመለሽም ወደኋላ። በቃ border ታበጃለሽ፣ የሆነ frame ታረጊና ሁሉም ሰው የራሱ frame ሊኖረው ይገባል ብዬ አስባለሁኝ።
መስመር ይኖረዋል።
ማይዘለል ሁሉም ራሱን ክብሩን ሊያስጠብቅ ይገባል።
በጣም ደስ የሚል ነው። ትልቅና አስተማሪ ነገር ነው። ህዳት የተናገርሽው ህዳት አማረ እዚህ ስቱዲያችን ድረስ መተሽ እንደተለመደው ስላስተማርሽን፣ በተለይ ደግሞ ለተመልካቾች እኔንም ጭምር በጣም ትልቅ ትምህርት ወስደናል ብዬ አምናለሁኝ።
አዎ
ተመልካቾቹ ደግሞ እንደተለመደው ይህንን ፕሮግራም ለመፍረድ ሳይሆን ለመማር አድርገን ለህይወታችን የጎደለውን ነገር ደግሞ ቀዳዳ የምትደፍን የእሷን ተሞክሮ የእሷን ያለፈችባቸውን መንገዶች ህዳት እንደ ሁል ጊዜ እንደሚመጡት እንግዶች አስተምራናለች። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ቲጂዬ። በዚህ አጋጣሚ አንድ መልእክት ላስተላልፍና ኢትዮጵያ ውስጥ ብዙን ጊዜ አልተለመደም ይሄ የ counseling እንትን የስነ ልቦና አማካሪ ብዙ ሰው አለው በውጭው ዓለም።
ስነ ልቦና ምክክር። አዎ አዎ፣ አይ ኧረ እኔም አለኝ።
እኛ ሀገር ግን በጣም አስፈላጊ ነው። በዚህ አጋጣሚ ለተመልካቾች በጣም በጣም አስፈላጊ ነው። በየቤታችን እኮ በጣም ብዙ ነገር እኮ አሉን አይደል? ለህይወት አስፈላጊ ሰው ጥሩ ኑሮ እንዲኖር ከፈለገ የስነ ልቦና አማካሪ ያስፈልገዋል ብዬ አስባለሁ።
ያው አዎ አረዳዳችን ነው ብዬ እኔም አንቺንም ሀሳብ ደግፋለሁ።
አዎ
ምንድነው ሕክምና ሲባል አይምሮ ህመምን በሙሉ ጨርቅን ጥሎ እስከ ማበድ ነው የምናስበው።
አዎ፣ ማበድ
ግን የአይምሮ ህመሞች በሙሉ ደረጃዎች አሉት እና አማኑኤልም የራሱን service ነው የሚሰጠው። ብዙ ጊዜ እንደዛ እየተነገረን ስላደግን ነው እኛም የተዛባ አመለካከት ያለን።
እንደዛ። አዎ አዎ፣ አመለካከቱ አዎ
በጣም ግን ጥሩ ነገር ነው የመከርሽን።
አዎ፣ በጣም ብዙ ሰው በቃ ሊኖረው ይገባል።
እኔም ሀሳብሽን እደግፈዋለሁ።
ቢያንስ እንኳን እዛ ባለሙያዎች ጋር እንኳን ባይሄዱ የሳይኮሎጂ መጽሐፍ ማንበብ በራሱ በጣም ይጠቅማል። አንድ እርምጃን እንደ መራመድ ነው ብዬ ነው የምወስደውና ተመልካቾች ይሄን ቢጠቀሙበት በጣም ደስ ይለኛል። ቲጂ እናንተንም ስላወቅኳችሁ በጣም ደስተኛ ነኝ።
እኔም በጣም አድርጌ አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።